ሐሰተኛ አስተማሪዎች ሁለት አይነት መልክ አላቸው። እስካሁን ግን አንደኞቹን አላገኘሁም። አሉ ይባላል፣ ሲባል ነው የምሰማው። ምን ይላሉ መሰለህ? ጸጋ ጸጋ የሚሉ ሰዎች እንደፈለጋችሁ ኃጢአት ብትሰሩም ትድናላችሁ የሚሉ አሉ ሲባል እሰማለሁ። ግን እንደዛ አይነት ሰው ሰምቼ አላውቅም። እንደፈለጋችሁ ስሩ የሚል ሰውዬ እኔ ገጥሞኝ አያውቅም። በራሴ ስለደረሰ እኔም ብዬ ስለማላውቅ በቃ ሌላም ሰው ካሉ እንደዛው ነው ማለት ነው። ግን ይባላል አሉ ካለ አንዱ እሱኛው ነው። እንደፈለጋችሁ ስሩና ድናችኋል የሚል ካለ እንግዲህ እሱን አናቅም። ግን እንዴት ቤተ ክርስቲያን መድረክ ላይ አንድ ሰው እንደዛ ሊል ይችላል? እንደዛ አይነት ሰው ያለ አይመስለኝም በዓለም ላይ። ግን የኃጢአት conscience ኣቸው ያለቀቃቸው ሰዎች እስካሁን church ውስጥ ሆኖ ወንጌላዊ ሆኖ ፓስተር ሆኖ sin conscious የሆኑ ሰዎች አሉ። Conscience ኣቸው በኃጢአት የተሞላ፣ እኛ ረስተነዋል። ጠጅ ቤቱ በየት በኩል እንዳለ፣ ጠላ ሰፈር የት እንደሆነ ረስተናል። በጌታ ውስጥ ሰምጠናል። እነሱ ትዝታው አላቸው። ጠጡ ብትጠጡም ብትሰክሩም የሚሉ ይኖራሉ ይላል። እንዴት መጣልህ ነው ሀሳቡ። መጠጣት መስከር የሚለው conscience እንዴት መጣልህ? እኛ ሌላ ዓለም ላይ ነን፣ አንተ እዛው ሰፈር ነህ ወይ ነው ጥያቄ። ስለዚህ እንደዚህ ብሎ የሚያስተምር እስከ ዛሬ ሰምቼ ባላቅም ካለ አንዱ ነው። ሁለተኛውና ግን አደገኛው አስተማሪ በጸጋ እኛም እናምናለን። አሁን የጀመሩት ናቸው፣ ጠጋ ጠጋ ማለት የጀመሩት። እነሱ ሲሰብኩ ጸጋ ልክ የሚሆን ማለት ነው። እነዚህ ሰዎች ግን ብልጦች ናቸው። የጸጋን ትምህርት ግማሽ ድረስ ሄደው የሚቆሙ ሰዎች ናቸው እና ፈሪዎች ናቸው እና ብልጣ ብልጦች ናቸው እና ክብር ፈላጊ ናቸው። በምን ታውቃለህ መሰለህ? ትምህርቱን እኔም አውቀዋለሁ ነው የሚሉ። ይህ ማለት አላቅም ላለ ማለት ይሆንና ጀምረው ስትለው ግን ጀምሮ አይጨርሰውም። ምን ማለት ነው? ያቆማል። የሆነ ቦታ ላይ ይፈራል፣ ያፈገፍጋል። ዋጋ ለመክፈል ዝግጁ አይሆንም። ጸጋው በእምነት አድኗችኋል፣ ማንም እንዳይመካ ከስራ አይደለም ብለህ በድፍረት ማውራት አለብህ። አንድ ሰው እዛ ሰፈር ሆኖ እኛም ወንጌል ገብቶናል ካለ፣ ወንጌል ከገባ ምዕመናን ኢየሱስ መንገድ፣ እውነት፣ ሕይወት ነው፣ በእርሱ በቀር በማንም ወደ አብ አይደረስም ብሎ መናገር አለበት። እዛ ሰፈር ያለው፣ እዚህም ያለው ጸጋው በእምነት ነው የሚያድን በስራ አይደለም ብሎ መድፈር አለበት። ዳርዳር አይደለም፣ እኛም እናውቀዋለን ለማለት ያህል መነካካት አይደለም። ሐሰተኞች አስተማሪዎች እነማን መሰሏችሁ? በጳውሎስ ገላትያ መልእክት፣ በጢሞቴዎስ መልእክት ላይ Galatianism የሚባለው ጸጋን አልለቀቁም። ጸጋን ለቀውት ጓዛቸውን ጠቅልለው ቢሄዱ ይሁዲ ይሆናሉ፣ ተገላገልናቸው። ጸጋን አይለቁም። አዎ ጸጋው አድናል፣ ግን ምንድን ነው ሕግም ለመዳናችን ምክንያት ነው። ሕግና ጸጋ መሃል፣ ሕግና ጸጋ መሃል እንደ ለመዳንማ መልካም ስራም የግድ ነው። በእርግጥ ነው ጸጋው በእምነት ነው የሚያድነን፣ ግን ስራ የግድ ነው የሚሉ ሰዎች አሉ፣ ገጥመውናል፣ ይኖራሉ። እነዚህ ሐሰተኞች ናቸው፣ አደገኞች ናቸው። ምን አይነት ሰዎች ናቸው? ገላትያ ላይ ትንሽ ላሳያችሁ። Galatianism ምናልባት ጢሞቴዎስም ላይ ተገልጠዋል። እነዚህ ሰዎች እነዚህ ናቸው የማይታወቅባቸው። ለምን church ውስጥ ማንም ሊቃወማቸው አይችልም። በአብዛኛው የበጎ ነገር ጠበቃ መስለው፣ የጽድቅ ጠበቃ መስለው፣ የመልካም ስራ ጠበቃ መስለው የሚገለጡ ግን መልካም ስራ የሌላቸው ሰዎች ናቸው። መልካም ስራ የላቸውም። ጠጋ ብለህ ካየሃቸው እንወዳደር ከፈለጉ በብዙ ነገር ይወድቃሉ። ግን የጽድቅ ጠበቃ ስትመስል wow wow wow፣ ይሄ ሰውዬ በጣም የጽድቅ ጠበቃ ነው፣ በቃ ህይወቱ ልዩ ነው ማለት ነው እንዲባሉ የሚተጉ ሰዎች ናቸው። የስራ ጠበቃ ስለሚመስሉ ለጽድቅ የቀኑ የሚመስሉ ሰዎች ናቸው። ጳውሎስ ገላትያ መጽሐፍ ላይ መጀመሪያ የመጽሐፉን ሐሳብ ብታውቁት ወንድማችንም አስጠንቷቸዋል፣ እርግጠኛ ነኝ በደንብ ተረድታቸዋል። በሁለት ነገር የተቸገረ ጉባኤ ነው። ጳውሎስ የምትድኑት በእምነትና በጸጋው ነው፣ የምትቀየሩት የምትለወጡት ደግሞ ሕግን ጠብቃችሁ ሳይሆን በመንፈስ በመቀደስ ነው። አለቀ። የምትድኑትም በእምነት በጸጋው ነው፣ የምትቀየረውም በዚያው መንገድ ነው። ምን አይነት ብልጣብልጦች ገብተው በእርግጥ ነው የዳነው በጸጋ ነው፣ የምንቀደሰው ግን ሕጉን ለመጠበቅ በምናደርገው ጥረት ነው አሉ። እስቲ ጥረት በሉ። ገላትያ 3 ማለት ነው። ምን አይነት ማታስተውሉ ሰዎች ናቸው አለ ገላትያ 3። በመጀመሪያውኑ ሕግን በመጠበቅ መልካም የክርስትና ሕይወት መኖር እንደማትችሉ አውቃችሁ በእምነት መኖርን ከጀመራችሁ በኋላ ከእንደገና ሕጉን በስጋ ጥረት በመፈጸም ፍጹም ሰው ልትሆኑ ታስባላችሁ? ፍጹማን ልትሆኑ ታስባላችሁ? ክርስትና ተበድሮ የመጣ ሃይማኖት አይደለም። ክርስትና ያኛው ወደዚህ ወደ ክርስትና የጠቆመ ነው። አላጸድቃችሁም፣ አትችሉኝም፣ ወደዛ ግቡ። ክርስትና ሙሉ እግሩን ይዞ የመጣ ነው። ሕግ አይደግፈውም። ሙሴ የኢየሱስን እጅ አይደግፍም። መደባለቅ የለም። ቀራንዮን ከደብረ ሲና፣ አጋርና ሳራ በምንም አይነት ሁኔታ ቤተ ክርስቲያን ውስጥ እንዴት ይኖራሉ? ስለዚህ የምንድነውም በእምነት ነው አለ ጳውሎስ። የምንቀደሰውም በመንፈስ በመቀደስ ብቻ ነው።